ማወቅ ገና እየሞከሩ የሚገኙት ህመም ነው።
ኩላሊት እንደሰጠሽ እንግዲህ በጣም በርካታ ሰዎች መጥተው አይተውሽ ነበረ።
ሰላም፣ እንዴት ናችሁ? የውሎ ሚዲያ ቤተሰቦች ሁሉ አማን፣ ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሻለሁ ማለት ነው። ሰሞኑን መነጋገሪያ የሆነው የአርቲስት ንዋይ ደበበ ልጅ አሟሟት ምክንያት ምን እንደሆነ እንግዲህ እስካሁን አልታወቀም ማለት ነው። በዛሬው ቪዲዮ የማስደምጣችሁ kidney failure አጋጥሞት ነበር። ይህም ማለት ደግሞ የኩላሊት ንቅለ ተከላ እንዳደረገም የሰላም እናት አይዳ በሰይፉ ሾው ላይ የተናገረችው አለ። እሱን የማስደምጣችሁ ይሆናል። መረጃ ስለ አሟሟቱ፣ ስለ ሞቱ ምክንያት፣ case ኡ ምን እንደነበር ወይም በሽታው ምን እንደነበር የተናገረው አንድ ዶክተር አለ። እሱንን የማስደምጣችሁ ይሆናል ማለት ነው። የሞቱ ምክንያት ይሄ ይሆናል ተብሎ ነው እንግዲህ እስካሁን እየተጠበቀ ያለው ማለት ነው። መጨረሻ ድረስ አብራችሁን ቆዩ። ወደ ቪዲዮ እናልፋለን።
የመጀመሪያ ጊዜ ትንሽ ከብዶን ነበር፣ especially ለልጆቼ።
መጀመሪያ ኩላሊት እንደሰጠሽ እንግዲህ በጣም በርካታ ሰዎች መጥተው አይተውሽ ነበረ። ካዩሽ መካከል እነዚህን ሁለት ፎቶዎች አየሁ። ላስታውስሽ እስኪ። ታማኝ በየነና ባለቤቱ ፋንትሽ መጀመሪያ የደረሱት እነሱ ናቸው።
ነው የመጣችው። ከ surgery አድርጌ አጋጣሚ በጣም ነው የማመሰግነው። ከነዋይ በፊትም ነው የማውቀው፣ የብዙ ዓመት ጓደኛዬ ነው።
ታማኝ
እንደሰማችሁት ነው እንግዲህ አይዳ በዚህ መልኩ ነበር የመለሰችው። አንድ ኩላሊቷን ሰጣው ነበር ለሰላም ለልጇ። በአንድ ኩላሊት ብቻ ነበር እሷ አይዳ የምትኖረው ማለት ነው። እሱም ልጁም ሰላምም በአንድ ኩላሊት ብቻ ነበር የሚኖረው ማለት ነው። ምክንያቱም ንቅለ ተከላ አድርጓል። አይዳ እናቱ ኩላሊት ለግሳለት በአንድ ኩላሊት ብቻ ነበረ ሁለቱም የሚኖሩት ማለት ነው። ስለዚህ ኩላሊት ማንኛውም ሰው መለገስ ይችላል ማለት ነው። በዚህ አጋጣሚ ተመሳሳይ የደም አይነት ያላችሁ A minus ሊሆን ይችላል፣ plus ሊሆን ይችላል፣ O minus፣ O minus፣ O positive ሊሆን ይችላል።
ያጋጠሙ ምንድን ነው? አሁን የህመሙ መንስኤ ምንድን ነው ሊባል ይችላል? ኩላሊቱ እንዴት fail አደረገ?
እሱ የ lupus patient ነው ሲጀመር። Lupus ማለት የነጭ ደም እና የቀይ ደም ሴል balance አለማድረግ ነው እና የነጩ ደም ሴል ስለሚበዛ የውስጥ ኦርጋናችንን ነው attack የሚያደርገው። ብዙ ጊዜ kidney ነው attack የሚያደርገው። ያው kidney ውን save ለማድረግ ብዙ ነገር ተሞክሮ ነበር። ኪሞቴራፒም አድርገዋል።
ይህንን አድርጋለች ማለት ነው። በጣም የሚገርምና ሁሉንም ልብ የሚነካ ድርጊት ነበረ እንግዲህ የልጇ አሟሟት ማለት ነው። እና አንዳንድ መረጃዎችም እንዴት ኩላሊትሽን ትሰጫለች ብለው ሚዲያ ላይ በጣም መነጋገሪያ የሆነበት ሰዓት ነበር። እሷ ግን የሰጠችውን ምላሽ ደግሞ ላስደምጣችሁ።
አንዱን ኩላሊት መስጠት ማለት ምንም ማለት አይደለም። ስለ surgery ውን በሚመለከት ደግሞ ሰዎች ሲጠይቁ
ይሻል በወቅቱ እኔም ቃለ መጠይቅ ሳደርግልሽ እንዴ እናት እኮ ነኝ በዚህ መደነቅ የለብኝም ስትይ ነበረ።
አዎ፣ በፍጹም በፍጹም አልፈልገውም። ምክንያቱም እኔ እርግጠኛ ነኝ ማንም እናት ለልጇ እንደዛ ታደርጋለች ብዬ
አመነጋገሪያ አርገውት ነበረ። የሰላም እንግዲህ አንድ ኩላሊቷን መስጠቷ አይዳ በጣም ብዙ ሚዲያ ላይ፣ social media ላይ ተዘዋውሮ ነበር በአንድ ወቅት ማለት ነው ከሰይፉ ሾው interview በኋላ። ነገር ግን የእሷ ምላሽ ነው። ምክንያቱም አንድ እናት ለልጇ የምታደርገው ነገር ነው። ስለዚህ እናት ደግሞ ለልጇ ምን ያክል ርህሩህ እንደሆነች፣ ምን አይነት አዛኝ እንደሆነች ከአይዳ መረዳት እንችላለን ማለት ነው። ስለዚህ ማንኛውም ሰው ማድረግ የሚችለውን ነገር ነው ያደረግኩት፣ እንደ ማንኛውም ሰው ነው ያደረግኩት፣ እንደውም ለልጄ ይሄ ያንስበታል ነው ብላ ምላሽ የሰጠችው ማለት ነው። እስኪ የዶክተሩን ምላሽ ስለ case ኡ፣ ስለ ሰላም case፣ ስለ አሟሟቱ ጉዳይ ምን እንደነበረ እስኪ ላስደምጣችሁ በትንሹ።
ምንድን ነው የሚሆነው? ሰውነታችን ራሱ ለራሱ አካል ለሆኑ ክፍሎች እነሱን የሚጎዳ antibody ያዘጋጃል። ይሄ እንግዲህ በአጠቃላይ autoimmune disease የምንላቸው በእንግሊዝኛ የራስን አካል ከሰውነታችን በመነጨ antibody ሲጎዳቸው ነው። Lupus የሰውነታችንን የተለያዩ አካላት ነው የሚጎዳው።
ማችሁት ነው የዶክተሩ ምላሽም እንግዲህ lupus የሚባል በሽታ በቅርብ ጊዜ ተከስቷል ማለት ነው። በጣም አብዛኛዎቹ ሰዎች እየያዘና እየታመሙ እንዲሁም ለመዳን በጣም የሚቸገሩበት አይነት በሽታ እንደሆነም እንግዲህ አንዳንድ ጥናቶች አረጋግጧል ወጥቷል ማለት ነው። ይሄ lupus ማለት ነጭ የደም ሴል እና ቀይ የደም ሴል አንዱ ሲበልጥ ማለት ነው። ነጭ የደም ሴል ሲበዛ ወይም ደግሞ በጣም ሁለቱ balance አለመሆን ማለት ነው። ይሄ ለሞት ደረጃ የሚያደርስ በሽታ ነው ማለት ነው። አብዛኛዎቹ ሰዎች ከአሁን በፊት ኩላሊት ተቀይሮ ስለነበረ በኩላሊት በሽታው ነው የሞተ የሚሉ አሉ እና አዲስ የወጣው መረጃ እስካሁን እንግዲህ አይዳም እንደተናገረችው የ lupus በሽታ ታማሚ ነበር ብላ እሷም ተናግራለች። So ይሄ የ lupus በሽታ ሊሆን ይችላል እንግዲህ የሞቱ ምክንያት ማለት ነው። ነፍስ ይማር ብያለሁ። እንግዲህ ሰላም ፈጣሪ ነፍስን በአጸደ ገነት ያኑር ብያለሁ። ንዋይ ደበበ ሰሞኑን እንግዲህ በልጁ ሞት አማካኝነት ወደ አሜሪካ ሂዶ ነበር። አሜሪካ ሲደርስም የእሱ ዘመዶች፣ ወገኖች፣ በጣም በቅርብ የሚያውቃቸው ሰዎች እንዲሁም ጓደኞቹ ደግሞ እንባ በማንባት ተቀብለውታል ማለት ነው። Especially ደግሞ እሷ እንደተናገረችው ከሆነ ታማኝ በየነ የቅርብ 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 ጎረቤታቸው፣ የቅርብ በጣም ታማኝ የሆነ ሰው እንደሆነ እና በጣም ካጠገባቸው የማይርቅ አይነት ሰው እንደሆነ እሷም ተናግራለች።
ለማወቅ ገና እየሞከሩ የሚገኙት ህመም ነው።
መጨረሻም በእንደዛ አይነት ሁኔታ ነበረ እንግዲህ ንዋይ ደበበን እየተቀበሉት ማለት ነው። በጣም እጅግ ልብ ይሰብራል። እንግዲህ ሰላም የመጀመሪያ ልጁ ነው። በዛ ላይ በጣም ነው የሚወዱት family ዎቹ። በአሜሪካ ነው ያደገው፣ ተወልዶ ያደገውም እዛው ነው ያደገው ማለት ነው። ኑሮም አሜሪካ ነበረ ያደረገው። ንዋይ ደበበም ወደ አሜሪካ ሂዶ እንግዲህ ቀብር ላይ ለመድረስ የእሱ ጓደኞች እንደዚህ ኤርፖርት በመሄድ በሚገርም አቀባበል ተቀብለውታል ማለት ነው። አርቲስት ንዋይ ደበበም እንግዲህ በዚህ መልኩ ተቀብለውታል ማለት ነው። በጣም ያሳዝናል። ስለደረሰው አደጋ እንግዲህ ለወገን ለቤተሰቦቹ መጽናናትን እመኛለሁ። ማንም ሰው ከሞት የሚቀር የለምና ለዚህ ቤተሰብ መጽናናትን እየተመኘ ሌላ ቪዲዮ እስከምንገናኝ ድረስ ይህንን channel subscribe በማድረግ ቤተሰብ ይሁኑ።